ሃሌሉያ ሃሌሉያ። አንተ ኬንያ ለኩሉ ፍጥረት አንተ ሠራይከ ዓመታተ ክረምተ ወሀብከ ለዝናማት ወመጸወ ለጽጌያት።
ሊቁ ቅዱስ ያሬድ አዲስ ዓመትን ጨምሮ የተለያዩ ወቅቶችን በዜማው፣ በድጓው እንዲሁም ደግሞ በልዩ ልዩ ድርሰቶች ከፋፍሎ እግዚአብሔርን ለማመስገኛነት ተጠቅሞባቸዋል። ኢትዮጵያዊው ቅዱስ ያሬድ በበርካታ ዜማዎቹ እንዲሁም ደግሞ ለዓለም መነሻ የሆኑትን ዜማዎችን በማበርከት ሀገራችን ከሚጠቅሷቸው ሊቃውንት መካከል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድጓና የዝማሬ መዋስዕት መምህር የሆኑትን የኔታን ልሳነ ወርቅን አግኝተናቸዋል። ከየኔታ ልሳነ ወርቅ ጋር እና ከተማሪዎቻቸው ጋር የአዲስ ዓመትን የቅዱስ ያሬድን ዝማሬዎች ይህንን ወቅት እንዴት ይገልጸዋል ቅዱስ ያሬድ የሚለውን ነገር እያነሳን ቆይታ እናደርጋለን። አመሰግናለሁ። እንኳን አደረሳችሁ። ቅዱስ ያሬድ እንዴት ገለጻቸው ወቅቶችን፣ በተለይ ደግሞ ይህንን አዲስ ዓመትን እንዴት ገለጸው በዜማው በዝማሬው?
አሁን እንግዲህ ከዚህ በመቀጠል ያው ቅዱስ ያሬድ በደረሰው ዜማ ላይ እንግዲህ አሁን በጠየቅሽኝ ጥያቄ ውስጥ ያው ያዜሙልሻል፣ እናዜማለን አብረን ማለት ነው። አሌ አሌ ሃሌሉያ ሃሌ ሃሌሉያ አንተ ኬንያሁ ለኩሉ ፍጥረት አንተ ሠራይከ ዓመታተ ክረምተ ወሀብከ ለዝናማት ወመጽአ ለጽጌያት። ከመ ንግነይ ለስምከ ቅዱስ ከመ ንግነይ ለስምከ ቅዱስ። በዘመነ ዮሐንስ ድጓ ውስጥ የሚገኝ ጽጌ በሚለው ክፍል የሚገኝ ማለት ነው እንጂ።
ምንድነው ትርጓሜው? ምንድነው ያላችሁት ነገር?
በጣም ጥሩ። አንተ ኬንያሁ ለኩሉ ፍጥረት፣ ኬንያ ማለት ጥበበኛ ማለት ነው። አንተ ኬንያሁ ለኩሉ፣ ሁሉም ፍጥረት አንተ የፈጠርክ፣ ዓመታትን አንተ ፈጠርክ፣ አንተ ሰራሃቸው። ዓመታትን የፈጠረ ማን ነው? እግዚአብሔር ነው። ስለዚህ ቅዱስ ያሬድ ይህንን ይገልጽልናል። አንተ ሰራይከ ዓመታተ ክረምተ ወሀብከ ለዝናማት፣ ለዝናማት ክረምት ብለህ የሰየምክ አንተ ነህ ማለት ነው። ወመጽኦ ለጽጌያት ደግሞ መጽኦ ማለት ደግሞ ቅድም እንደነገርኳችሁ ዘመነ ሰብል የጽጌ ዘመን ነው ብያችኋለሁ አይደል? የጽጌ ወራትን ሁሉ አንተ አበባ አብበው እንዲያፈሩ የምታደርግ ማነህ አለ? አንተ ነህ። ቅጠል ብቻ አውጥተው ሳይሆን አበባም ጭምር፣ አበባም ብቻ ሳይሆን ፍሬ እንዲያደርጉ ፍሬ እንዲያፈሩ የምታደርግ ማነህ አለ? አንተ ነህ። አንተ ሰራይከ ከመ ንግነይ ለስምከ ቅዱስ አይደለ? ለስምህም እንገዛለን፣ ስምህንም እናመሰግናለን፣ ለስምህም እንሰግዳለን፣ እንንበረከካለን አለ። ወከመ ንትመካ በኃይልከ ቅዱስ አይደል የሚለው? ግሩም በኃይልከ ግሩም። አዎ ግሩም ነው። በኃይሉ በእግዚአብሔር ኃይልም በአንተ በኃይልከ ግሩም፣ በእግዚአብሔር በአንተነትህም ግሩም ድንቅ እያልን እናመሰግናለን ማለት ነው። እንግዲህ ይሄ ማለት ታላቁ የኢትዮጵያው ሊቅ ቅዱስ ያሬድ እንግዲህ ዘመናትን በዚህ መልኩ አሁን ባዜሙት መልኩ ይገልጸዋል ማለት ነው፣ ይገልጻቸዋል። ድጓ በአራት ይከፈላል። እንግዲህ በአራት ሲከፈል አንደኛ ዮሐንስ ድጓ ተብሎ ይከፈላል ማለት ነው። በዮሐንስ ድጓ ውስጥ እንግዲህ ቅድም አሁን ሲያዜሙት የነበረው በዘመነ ጽጌ ከሚዜመው ከሚደረሰው ውስጥ ይሄንን አሁን ያዜምነውን ድጓ ዘመነ ጽጌ ዘወትር ከሚል እናገኘዋለን ማለት ነው። ድጓ ዋዜማ ዘቅዱስ ዮሐንስ ብሎ ከጀመረው ውስጥ የሚገኘው ማለት ነው። ስለዚህ በቅዱስ ዮሐንስ ድጓ ውስጥ በዮሐንስ ድጓ ውስጥ ክፍልፋዮች አሉ። ከመስከረም 1 ጀምሮ እስከ 7 ድረስ ያለው ዘመነ ዮሐንስ ወይም ደግሞ የዮሐንስ ቀለም የሚባልበት፣ በ6 ተከዜ እንዴት እስራኤላውያን ከውሃው እንደተሻገሩ በጠቅላላ የሚያነሳ ይዜማል ነው። በ7 ደግሞ ታላቋ ቅድስት የሆነችው እናታችን ኤልሳቤጥ ያስታውሳል ማለት ነው። በ8 ዘካርያስ ይባላል። ከ9 ጀምሮ እስከ 15 ድረስ ዘፍሬ ብሎ ድጓው ይሰራለታል። አሁን መሸጋገሪያ ላይ ያለ ነው። አሁን ወደ አዲሱ ዘመን መሸጋገሪያ ላይ ነው። የምንሸጋገርበት ላይ ያለውን ወቅት የሚያወሳ ነው።
አዲስ ዘመንን ማለት ነው።
አዲስ ዘመን የምንሸጋገርበት ነው።
ሰማዩን ካለምሰሶ ላጸና፣ ወቅቶችን እንደየጊዜያቸው ለሚቀይር የሁሉ ፈጣሪ ለሆነ አምላክ ሊቁ ቅዱስ ያሬድ በዜማው በድርሰቱ ለሁሉም ወቅት እንደ ጸባዩ በድጓውና በዝማሬው ምስጋናን ተቀኝቶ ለትውልድ አስተላልፏል።
ሃሌሉያ ባርክ አውደ ዓመት። ይሄ ማለት እንግዲህ በዘመነ ፋሲካ ድጓ መጨረሻው ላይ ወይም ደግሞ ዘዘወትር ብሎ ዘክረምት ዘዘወትር ብሎ ከሚገኘው ወይም ደግሞ ምህላ ዮሐንስ ተብሎ ይጠራል። በዛ ላይ የሚገኝ የቅዱስ ያሬድ ድርሰት ነው ማለት ነው። ይህ ማለት በአንድ ሀሌታ ነው። ሃሌሉያ ማለት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በማዕከል ዓለም ያለ ዓለምን አሳልፎ የሚኖር እግዚአብሔር ማለት ነው። ስለዚህ ባርክ አውደ ዓመት ማለት እንግዲህ መጪውን ዘመን ባርክልን ማለት መሸጋገሪያ ላይ ነው። መጨረሻው ላይ ወደ ዮሐንስ ድጓ የምንሸጋገርበት ላይ ነው ይህንን የምናገኘው። ስለዚህ አንተ በምታውቀው ጥበብህ ባርክ አውደ ዓመት መጪውን ዘመን ባርክልን ማለት ነው። ከዛ ቀጥሎ በዘዚያ ከሂሩት በአንተ ባለች ሂሩና ቸርነት ይቅርታነት በአንተ ይቅርታነት ምበል ዘመኑን መጪውን ዘመን ባርክልን። መጀመሪያ ቀዳማዊ ሳይረ ይሄንን ባርክ። አሁንም ቀዳማዊ ሳሩን በጠቅላላ ጎርፉ እንዳይወስደው ቀጭጮ እንዳይቀር አንተ ባርክ ይላል። ከዛ ቀጥሎ ዳህራዊ ምንድን ሰብለ። ሰብል ማለት የእህል የእሸቱነቱን የሚደርስበት አበባ የሚሆንበት ከአበባ ደግሞ ወደ ምን ወደ ፍሬ የሚሸጋገርበት ስለሆነ ቀጥለህ ደግሞ ምኑን ባርክ አለ? ሰብሉን ሁሉ ባርክ፣ እጽዋቶችን ሁሉ በጠቅላላ የምናያቸውን ሁሉ አሁን በዚህ በክረምቱ ስናያቸው ሳሩ እጽዋቶች ሁሉ ለምልመው ስናያቸው ደስ ያሰኛሉ አይደል? እነዛን ሁሉ ባርክ ማለት። ቀጥሎ ምንድን ነው ያለው? ዘይዘር ምን አለ? ወየአርር የሚዘራውን ቀጥሎም ደግሞ የአርር ምን ማለት ነው? ምንድነው? የሚሰበሰበውንም አንተ ባወክ በጥበብህ አንተ ባርከው አለ። ማን ነው የሚባርከው? እንመጣበታለን። እሺ ቀጥሎ ምንድነው? ዘይወፍር ወየአቱ የሚሰማራውንም ቀጥሎ ምንድነው? ወየአቱ ተመልሶ ደግሞ ተሰማርቶ ከዱር ተሰማርቶ ወደ ምን ወደ ቤት የሚመለሰውንም ባርክ። አሁን ለምሳሌ ወደ ዱር ምን የሚሰማራ ነገር አለ ብትሉ ከቤት ወጥቶ ወደ ዱር የሚሰማራ ነገር ገበሬ በእምነት ሆኖ እንግዲህ ከጎተራው አውጥቶ ዘሩን ምን ያደርጋል ማለት ነው። በእምነት አንተ እግዚአብሔር ባወቅህ በጥበብ እኔንም የፈጠርክ አንተ ነህና ብሎ ይበትነዋል ወደ መሬት ማለት። ከዛ ወደ ወያቱ ተመልሶ ደግሞ ሲገባ ደግሞ ምን በል ይላል? ባርከው አንተ።
በቅድስት ቤተክርስቲያን ውስጥ ዋዜማውን ጨምሮ የዕለት ዕለት አዲስ ዓመት ላይ ምን ምን ስርዓቶች ይካሄዳሉ? ምንድን ነው የሚኖረው ነገር በተለይ ከዚህ ከዝማሬው ጋር ተያይዞ?
አዎ ይሄንን ደግሞ በጠቅላላ አሁን ቀጥሎ ዋዜማውን የአዲሱን ዓመት ዋዜማ ያው ያዜሙልናል ማለት ነው። እንግዲህ ይሄ ማለት ወደ አመቱ መሸጋገሪያ ላይ እንግዲህ ዋዜማውን ጳጉሜን 5 ለመስከረም 1 ዋዜማው ላይ የሚገኝ ታላቁ ሊቅ ቅዱስ ያሬድ አሁንም የደረሰው ድርሰት አዎ ውስተ ርእሰ አውደ ዓመት ብፁዕ አንተ ዮሐንስ ዘሃለወከ ታእምር ወተሐውር ቅድመ እግዚአብሔር፣ በእግዚአብሔር ፊት የምትጓዝ ታላቁ ሰማዕት ድንግል ንጹሕ እንዲሁም ደግሞ ካህን የሆንህ አንተ ቅዱስ ያሬድ ብፁዕ የተመሰገንክ ነህ ብሎ ቅዱስ ያሬድ አመስግኖታል ማለት ነው። ማንን ነው የሚያመሰግነው? ታላቁ ሰማዕትና ካህን የሆነውን መጥምቀ መለኮት የሆነውን ዮሐንስ መጥምቀ መለኮት የዘካርያስንና የኤልሳቤጥን ልጅ የሆነውን ካህኑ ዘካርያስን አመስግኖታል ማለት ነው። ስለዚህ ወተሐውር ቅድመ እግዚአብሔር ጸልይ በእንቲአነ፣ በእግዚአብሔር ፊት የምትቆም አንተም ወደኛ ለኛ ጸልይልን። ውስተ ርእሰ አውደ ዓመት። አሁን እንግዲህ አውደ ዓመቱ ነካ አይደለ?
አዎ።
ውስተ ርእሰ አውደ ዓመት ይህ በአመቱ መጀመሪያ የአመቱ መጀመሪያ ርዕስ መጀመሪያ ሆነሃልና አንተ ባርከን ቀድሰን ጸልይልን ብለው ታላቁ ሊቅ ቅዱስ ያሬድ አመስግኗል። ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ፣ በመጀመሪያው የአመቱ መጀመሪያ ጊዜ አንተ መታሰቢያ ተጽፏልና ወይም ደግሞ ተደርጓልና ባርከኒ እንሳ በረከተከ። እሱም መልሶ ደግሞ ቅዱስ ያሬድ ደግሞ ምን አለ? ባርከኝ በረከትህን አገኝ ዘንድ። ለምን መሰላችሁ ይሄን ያለበት ነው? ቅዱስ ዮሐንስን የዓመት መጀመሪያ እንዴት መጥምቀ መለኮትን እንዴት አደረገው ለሚለው ጥያቄ ራሱ በዚህ እንደ ለተመልካቾቻችን መቼም እንግዲህ ማስተላለፍ ስላለብን እንዴት አደረገው ለሚለው ዮሐንስ መጥምቀ መለኮትን በወንጌሉ እንደተጠቀሰው ከሴቶች ከተወለዱት ሁሉ ዮሐንስ መጥምቀ መለኮትን በክብር የሚበልጠው የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አመስግኖታል ማለት ነው። ይህንን ቅዱስ ያሬድ የመጻሕፍቱም የብሉያቱም የሐዲሳቱም የሊቃውንቱም የሁሉም ሊቅ የሆነው ታላቁ ቅዱስ ያሬድ በዚህ መልኩ ዮሐንስን መጥምቀ መለኮትን ዘክሮታል ማለት ነው። ስለዚህ እኛ የምናከብረው ቀን ነው እንዴ? ቀን አይደለም። ምንድነው የምናከብረው? በዚሁ በቀኑ ማንን ተክተን ነው የምናከብረው ማለት ነው? ዮሐንስ መጥምቀ መለኮትን ጨምረን ነው የምናከብረው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ ዓመት ከዋዜማው እስከ በዓሉ ዕለት በቅኔና በዝማሬ በማህሌት ባልተቋረጠ ምስጋና ከጠዋት እስከ ማታ ሊቃውንተ ቤተክርስቲያን ቀኑን ይዘክሩታል። በዓሉንም ቅዱስ ዮሐንስ ይሉታል።
የሶስት ዓመት ልጅ ድጓ፣ የሶስት ዓመት ልጅ ድጓ ስለተፈታለት ልሳኑ ከእንግዲህ እንደ ልቡ ያውራ። እስካለ ዘመኑ የዮሐንስ ዘመን እኔን ከሁሉም ይልቅ አብልጦ አረገኝ እንደ ጓደኞቼ ዘመን ለውጦ ነው ታሪኬን ለውጦ። ጳጉሜነ ሰውረም ዮሐንስ ሐረስ አበቅቴ ቴፈነ ወመጥቅዓ ሶረ ጸሚዶ ከመ ይህርስ ሀበ ተግባሩ ወፈረ ሐራሴ ዘመን ዮሐንስ ድኅረ በሐጺር ቀነተ፣ ድኅረ በሐጺር ቀነተ ጳጉሜነ ሰውረ ዮሐንስ ሐረስ። ይህም ማለት እንግዲህ ያው በጳጉሜን ዘመኗ በማጠሯ ምክንያት አበቅቴና መርቅ ነው አይደለ? የዘመን አወጣጡ እነዛን እንትን ለማለት ፈልጌ ነው።
ስሜ ከሳቴ ብርሃን ወንድሙ ይባላል። እየተማርሁ የምገኘው የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ከሊቀ አእላፍ መምህር ልሳነ ወርቅ የዝማሬና የድጓ እንዲሁም ያቋቋም መምህር ከሆኑት ከአንጋፋዎች መምህር ዘንድ ይሆናል። እንዲሁ እንደምታዩቸው ከእነሱ ዘንድ ድጓ የሚባለውን የትምህርት መስፈርት እየተማርኩ እገኛለሁ ማለት ነው። ጾመ ድጓም እንደዚሁ በመከለስ ማለት ነው። ኦ ድንግል ወርሃ መስከረም ስርግው ስንኪ በጽጌ አበሜ ቀናንሞስ እምነ አዳም ስንኪ ከመስነ ጽጌ ንዑስ ለብሰ በመዋዕለ ክብሩ ሶሎሞን ንጉስ ነው ይላታል መዝሙሩ።
እሱ መልካም ነው።
ለብሰ በመዋዕለ ክብሩ ሶሎሞን ንጉስ ወኢኮነ ዘከማኪ ለዘእምርሁቀ ይሬኢ መስተፍስሔ አልባብ ወነፍስ እነዚህ ለዘእምርሁቀ ይሬኢ መስተፍስሔ አልባብ ወነፍስ አምላክነሂ ዘመነ ጽጌ እነዚህ አምላክነሂ ዘመነ ጽጌ ዲበሽ በአውደ ዓመት ቀራንዮስ አምላክነሂ ዘመነ ጽጌ በአውደ ዓመት ቀራንዮስ በአውደ ዓመት ቀራንዮስ ዲበ ኪሩቤል ዘትነብር ወበልዑላን ዘትትቀደስ ነው። ዲበ ኪሩቤል ዘትነብር ወበልዑላን ዘትትቀደስ እምብሎ የዘመን ጌጋዬ ከመታድህነነ ንጉስ ከመያድህነነ ንጉስ በወርሃ ዲበ መስከረም ዕፀ መስቀል እቡስ እንትን ስቁል ከመ እቡስ ነው።
መልካም
ዲበ መስከረም ዕፀ መስቀል ስቁል ከመ እቡስ ነው። እንደ አባት እንደ በዳይ ይለዋል። እና ይሄ ደግሞ ኦ ድንግል ወርሃ መስከረም ስርግው ስንኪ በጽጌ አበሜ ቀናንሞስ፣ በቀናንሞስና አበሜ የሚባሉ የሽቱ ዛፎች ናቸው። በእነዚህ የተዋበ የሆነ የተዋብሽ የሆንሽ ውበትሽ ያማረ የሆነ ድንግል መስከረም ሆይ አልናት። መስከረምን የምትመጣ ነው። ድንግል መስከረም ሆይ እምነ አዳም ስንኪ ከመስነ ጽጌ ንዑስ፣ እንደ አበቦችና እንደ ደም ግባቶቻቸው እንደነሱ ኢለብሰ በመዋዕለ ክብሩ ሶሎሞን ንጉስ። ሰሎሞን በደስታውና በስልጣኑ በንግስናው ጊዜ ለራሱ ያንቺን ያክል አልለበሰም እያልን ነው። መስከረምና ድንግል ማርያምን አቆራኝተን የምናመሰግናቸው ማለት ነው። የለብሰ በመዋዕለ ክብሩ ሶሎሞን ንጉስ ወኢኮነ ዘከማኪ ለዘእምርሁቅ ይሬኢ መስተፍስሔ አልባብ ወነፍስ ማለት ደግሞ እንዳንቺ ከሩቅ ለሚያየው ሰውም ደግሞ እንዳንቺ አስደሳች አልሆነም። በብዛት ስናያቸው መስከረም ላይ አበቦች ከርቀት ሲታዩ ለሕሊና ደስታን ይሰጣሉ። ስለዚህ ንጉስም ሶሎሞንም በነበረበት ዘመን ያንቺን ያክል ሊያስደስት አልቻለም እንላለን። ድንግል ማርያም ይኸው ስታኖረን ስትቀልበን እንደዚሁ መምህር ልሳነ ወርቅን ምክንያት በማድረግ እኛን የምታኖረን እሷ ናት። እንደሷ አድርጎ እኛን ያስደሰተን የለም፣ ሶሎሞንም እንደሷ አይሆንብንም ለማለት ነው። ይህም ሲገለጽ ማለት ነው።
ቆራሌ ሰብሳቢው ዮሐንስ አዲሱን ዕቃ በፊት በኋላው ይዞ ደከመ ሰለቸኝ ሳይል በሰፈር ፈጥኖ እየዞረ ልዋጭ ልዋጭ ይብል ነው። በሰፈር ፈጥኖ እየዞረ ልዋጭ ልዋጭ ይብል። ቆራሌ ሰብሳቢው ዮሐንስ አዲሱን ዕቃ በፊት በኋላ ይዞ ደከመኝ ሰለቸኝ ሳይል ፈጥኖ በሰፈር ፈጥኖ እየዞረ ልዋጭ ልዋጭ ብል እስከ ዓመት እስከ ዓመት እሱም ምንም ሳያስታጉል አሮጌን በአዲስ አሮጌን በአዲስ ሲለውጥ ሲውል ወራዴ ሰብሳቢው ዮሐንስ ይህንንም ብሎት ባህል አሮጌን በአዲስ ሲለውጥ ሲውል። ይህም ማለት ገብቷቸዋል።
መልካም።
በሰፈር።
ወቅቶችን እንደ አየር ንብረት ጸባያቸው ሃይማኖታዊ ይዘታቸውን በጠበቁ መልኩ ከፋፍሎ ለምስጋናና ለዝማሬው የሰጠው ቅዱስ ያሬድ ከመስከረም 26 እስከ ታህሳስ 25 ዘመነ መጸው በማለት በዮሐንስ ወንጌል ይመስለዋል። አዝመራው ወደ ፍሬ የሚሸጋገርበት ጊዜም ነው። ከታህሳስ 26 እስከ መጋቢት 25 ቀን ድረስ ደግሞ ዘመነ ሐጋይ በማለት ይጠራዋል። ይህ ወቅት ደግሞ ፀሐይ የሚበረታበት ጊዜ ነው። ከመጋቢት 26 እስከ ሰኔ 25 ጸደይ ወይም የበልግ ወራት በማለት ይጠራል። ከሰኔ 26 እስከ መስከረም 25 ያሉት ቀናቶች ደግሞ ወርሃ ክረምት ሲል ዘመናትን በየጊዜያቸው ከፋፍሏል።
ሃሌሉያ አሜን ሃሌሉያ ወለመንፈስ ቅዱስ በምድረ ጽዮን ኢይኩን አከክ ወበገራይታ ኢይብቁል ሶክ ጸሚዐ አምላክ ሩፋኤል መልአክ አውደ ዓመት ከመ ይትባረክ። ሃሌሉያ ለአብ፣ ለአብ ምስጋና ይገባል። ሃሌሉያ ለወልድ፣ ለወልድም ምስጋና ይገባል። ሃሌሉያ ለመንፈስ ቅዱስ፣ ለመንፈስ ቅዱስም ምስጋና ይገባል ብለው ነው ያመሰገኑት። ከዛ በኋላ በምድረ ጽዮን ኢይኩን አከክ፣ በጽዮን ምድር ወይም ደግሞ በሀገራችን ጽዮን ብሎ ሀገር ይላል። እንግዲህ በመጽሐፍ ቅዱስም በአብዛኛው በብዙ ቦታዎች እንደምታውቁት እንደምታነቡት ጽዮን ብሎ ሀገር ሲል ያው እግዚኦ ጽዮን ኮንከነ ሲል ይገኛል። መጠጊያ ለማለት ነው፣ ቦታ ሲል ማለት ነው። ስለዚህ በምድረ ጽዮን ይኩን ሀከክ፣ በዚች ምድር ላይ በዚህ ዓለም ላይ፣ ይሄ ሲባል ለኢትዮጵያ ብቻ አይደለም። ቅዱስ ያሬድ እዚህ ኩኖ ቢደርስም ለዓለሙ ሁሉ በጠቅላላ ነው የሚጸለየው። እንግዲህ በዚህ ፕሮግራም ላይ የምትከታተሉ ሁሉ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ትውልደ ኢትዮጵያውያን ሁሉ በጠቅላላ ከቤተ ክርስቲያናችን አባቶችን ጀምር ከቅዱስ ፓትርያርካችን ጀምሮ እስከ አጻዊ ኆኅት ያላችሁ ካህናት፣ ዲያቆናት፣ ሊቃውንት፣ ሁሉም ኤጲስቆጶሳት፣ አስተዳዳሪዎች ሁሉም በጠቅላላ እንኳን አደረሳችሁ እላለሁኝ። ከዚህም በመቀጠል እዚህ ያላችሁ እየተማራችሁ ያላችሁ ተማሪዎችም በሀገሪቱ በጠቅላላ ያላችሁ ወንድሞቻችን እህቶቻችን ያው እንኳን አደረሳችሁ እያልኩ በመቀጠልም ማስተላለፈው መልእክት ጉባኤ ቤቱ የካ ቅዱስ ሚካኤል አብነት ጉባኤ የድጓና የዝማሬ መዋሥዕት ጉባኤ ቤት ነው። ይህ ጉባኤ በውጭም ያላችሁ በሀገር ውስጥም ያላችሁ እናቶቻችንና ወንድሞቻችን አባቶቻችን ያው በእናንተው እርዳታ እስከሆነ ድረስ 3 ዓመት እየተማሩ እዚህ የደረስነው። ወደፊትም ረሃብ አለ። ያው እንግዲህ በጣም በአብዛኛው ረሃብና ማደሪያ ቤቱ ነው ትልቅ በጣም ትልቅ ችግራቸው። ይህንን ደግሞ በእግዚአብሔር ብዙ የትሩፋት አባቶች ብዙ የትሩፋት እናቶች የሆናችሁ ሰጥታችሁ ሰጠን ብላችሁ እንኳ የማትኩራሩ እናቶቻችንና ወንድሞቻችን አባቶቻችን ይህንን ጉባኤ እንድታዩትና በትኩረት አይታችሁ ሌላዎቹን ጉባኤ ቤት እናንተ ካያችሁት ደግሞ ይሄ ብቻ ሳይሆን ድጓና ዝማሬ ብቻ ሳይሆን ይሄን ተጠናክሮ ከረሃብ ከቸነፈር ከህመም እንደዚሁም ደግሞ ከብርድ ሌቱ በብርድ ቀኑ በፀሐይ እየተፈራረቀባቸው እስከሆነ ያሉት ተማሪዎቹ ይሄንን አያያችሁ ሁሉ ምዕመናን በጎ ሕሊናችሁን ተጠቅማችሁ እንድትረዷቸው እኛም እንድናስተምር እኔም ለማስተማር እንድዘጋጅ እናንተ እንድትረዷቸው። እስካሁን የቆየን እንግዲህ ለማመስገን ያህል ብዙ ምዕመናን ስማቸውን ጠቅሰን የማንዘልቃቸው አንድ ኩንታልም 50 ኪሎም እንደዚሁም በርበሬውንም ሽሮውንም በማምጣት ይሄንን እያደረጋችሁ ልብሳቸውንም ሲያርዛቸው እያመጣችሁ ያላችሁ በጠቅላላው ሀገሪቱ በዓለም ውስጥ ያላችሁ ሁሉ እግዚአብሔር ይስጣችሁ እያልን እያመሰገንን፣ ይበልጥ ግን በረከቱን አትረፍርፎላችሁ ያላችሁ እናቶችና እህቶች መጥታችሁ በማየትም በጆሮ በመስማትም በጠቅላላ እንድትረዱት ጉባኤ ቤቱን በኃያሉና በገናናው በቅዱስ ሚካኤል አምላክ ስም እንጠይቃችኋለን።
እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ።
ወሊናከ ውስተ ፍኖተ